ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። የመከላከያ ሚኒስትሩ ከስልጣን ተነሱ። አይሻ መሐመድ በመከላከያ ሚኒስትርነት በድጋሚ ተሾሙ። ጀነራል ታደሰ ወረደ መከላከያን ወቀሱ። የኢራኑ ፕሬዝዳንት በአደጋ ሕይወታቸው አለፈ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ማግስት በመከላከያ ሚኒስትርነት ተሹመው ለመንፈቅ ያህል ያገለገሉት አይሻ መሐመድ ድጋሚ የአገሪቱ የመከላከያ ሚኒስትር ሆነው ተሾሙ። አይሻ መሐመድ የመከላከያ ሚኒስትር ሆነው ሲያገለግሉ የነበሩትን ዶክተር አብርሃም በላይን እንደሚተኩ የጠቅላይ ሚኒስትሩ ጽሕፈት ቤት ዛሬ ግንቦት 12 2016 ዓ.ም ባወጣው መግለጫ ጠቅሷል። አብርሃም በላይ አይሻ ሲያገለግሉበት በነበረው የመስኖና ቆላማ አካባቢ ሚኒስትር ሆነው እንደሚተኳቸውም መግለጫው አመልክቷል። አይሻ መሐመድ የመጀመሪያዋ ሴት የመከላከያ ሚኒስትር ሆነው ጥቅምት 6 2011 ዓ.ም ቢሾሙም ያገለገሉት ለ6 ወራት ብቻ ነበር። አይሻ መሐመድ በመከላከያ ሚኒስቴር ከወራት ግልጋሎት በኋላ ቀድሞ ወደነበሩበት የኮንስትራክሽን ሚኒስቴር ተመልሰው ነበር። በዚያም ከሚያዝያ 10 2011 እስከ መስከረም 2014 ዓ.ም ድረስ የከተማ ልማትና ኮንስትራክሽን ሚኒስትር ሆነው አገልግለዋል። ከ2 ዓመት 9 ወራት በፊት አዲስ ካቢኔ ሲዋቀር አይሻ መሐመድ የመስኖና ቆላማ አካባቢ ሚኒስትር ሆነው ተሹመዋል። አይሻ ለ2 ዓመት ገደማ ይዘውት የቆዩትን የከተማ ልማትና ኮንስትራክሽን ሚኒስቴርነት ቦታ ያስረከቡት ለጫልቱ ሳኢ ነው። አይሻ ወደ መከላከያ ሚኒስቴር ከመምጣታቸው በፊት የኮንስትራክሽን ሚኒስትር የነበሩ ሲሆን ወደ ፌዴራል ስልጣን ከመምጣታቸው በፊት በአፋር ክልላዊ መንግስት ውስጥ የአደጋ መከላከል ቢሮ አመራር ነበሩ። በአፋር ክልል በተለያዩ የመንግስት ኃላፊነት ቦታዎች ያገለገሉ ሲሆን በ2008 ዓ.ም በተደረገው የመንግስት ምደባ የባህልና ቱሪዝም ሚኒስትር በመሆን ሰርተዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በመከላከያ ሚኒስቴር ለ6 ጊዜያት ያህል ሹምሽሮች ተካሂዶበታል። አብይ ወደ ስልጣን በመጡ ማግስት ካቢኔያቸውን ለመጀመሪያ ጊዜ ሲያዋቅሩ አቶ ሞቱማ መቃሳን የመከላከያ ሚኒስትር አድርገው ሾመዋቸዋል። አቶ ሞቱማ በመከላከያ ሚኒስትርነት የቆዩት ለ6 ወራት ያህል ብቻ ነበር። ከ6 ወራት በኋላ ጠቅላይ ሚኒስትር አብይ አይሻ መሐመድን የመጀመሪያዋ ሴት የመከላከያ ሚኒስትር አድርገው ሾመዋል። እንደ አቶ ሞቱማ ሁሉ አይሻ መሐመድም በዚህ የኃላፊነት ቦታ ላይ የቆዩት ለመንፈቅ ያህል ብቻ ነው። አይሻ መሐመድ ኃላፊነታቸውን የለውጡ አካል ለነበሩት አቶ ለማ መገርሳ ያስረከቡት በሚያዝያ 2011 ዓ.ም ነበር። አቶ ለማ በመከላከያ ሚኒስትርነት ለ1 ዓመት ከ4 ወራት ከቆዩ በኋላ ቦታውን ለዶክተር ቀነዓ ያደታ አስረክበዋል። አሁን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት ዶክተር ቀነዓ የመከላከያ ሚኒስቴርን ለ1 ዓመት ያህል መርተዋል። ዶክተር ቀነዓ ኃላፊነታቸውን ያስረከቡት ዛሬ የመስኖና ቆላማ አካባቢ ሚኒስትር ሆነው ለተሾሙት ዶክተር አብርሃም በላይ ነበር። ዶክተር አብርሃም ከመስከረም 2014 ዓ.ም ጀምሮ ዛሬ ከስልጣን እስከተነሱበት ዕለት ድረስ የመከላከያ ሚኒስትር ሆነው ሰርተዋል። ጠቅላይ ሚኒስትሩ ዛሬ በሰጡት ሹመት መሐመድ እንድሪስን በሚኒስትር ዴኤታ ማዕረግ በዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ሾመዋል። ዶክተር መሐመድ እንድሪስ ከሐምሌ 2014 ዓ.ም ጀምሮ የዲያስፖራ አገልግሎት ዋና ዳይሬክተር ሆነው እያገለገሉ ነበር። ዶክተር መሐመድ የብልጽግና ፓርቲን ወክለው የሕዝብ ተወካዮች ምክር ቤት አባል ናቸው። ዘገባው የቢቢሲ ነው። የትግራይ ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር ጀነራል ታደሰ ወረደ ተፈናቃዮችን ወደ ቀያቸው በመመለስ ረገድ መዘግየት እንደሚታይ ትናንት በሰጡት መግለጫ መናገራቸውን የክልሉ ቴሌቪዥን ዘግቧል። ጀነራል ታደሰ በሂደቱ ላይ መጓተት የሚታየው መከላከያ ሰራዊት ሊሰራው የሚገባውን ስራ ባለመስራቱ እንደሆነ መናገራቸውን ዘገባው አመልክቷል። ሆኖም የክልሉ ጊዜያዊ አስተዳደር ተፈናቃዮችን በተያዘው መርሃ ግብር መሰረት ወደ ቀያቸው ለመመለስ ዝግጅቱን እንዳጠናቀቀና የጋራ ማስፈጸሚያ ዕቅድ መዘጋጀቱንም ገልጸዋል ተብሏል። ጀነራል ታደሰ መከላከያ ሰራዊት በኃይል በተያዙ አካባቢዎች የተቋቋሙ ህገወጥ አስተዳደራዊ መዋቅሮችን የማፍረስ፣ የታጠቁ ኃይሎችን ትጥቅ የማስፈታት፣ የተፈናቀሉ ዜጎችን ለመመለስ ምቹ ሁኔታዎችን የመፍጠርና ህገወጥ ሰፋሪዎችን ወደ መጡበት የመመለስ ኃላፊነት አለበት ማለታቸውንም ዘገባዎቹ ገልጸዋል። መረጃው የዋዜማ ሬዲዮ ነው።
የኢራኑ ፕሬዝዳንት ኢብራሂም ራይሲ በ63 ዓመታቸው በሄሊኮፕተር አደጋ ሕይወታቸው አለፈ። የኢራኑን ፕሬዝዳንት ኢብራሂም ራይሲን ጨምሮ ከፍተኛ የሀገሪቱ ባለስልጣናትን ያሳፈረች የሄሊኮፕተር ላይ ትላንት አመሻሹን አደጋ መድረሱ ታውቋል። አደጋውን ተከትሎም ፕሬዝዳንቱን አሳፍራ ስትጓዝ የነበረችው አሜሪካ ሰራሽ ሄሊኮፕተር ሙሉ በሙሉ በእሳት መውደሟንም ነው የአደጋ ጊዜ ሰራተኞች ሪፖርት የሚያመለክተው። ይህን ተከትሎም የኢራን ፕሬዝዳንት ኢብራሂም ራይሲ በአደጋው ሕይወታቸው ማለፉን የኢራን ምክትል ፕሬዝዳንት ሞሴን መንሱሪ አረጋግጠዋል። ከፕሬዝዳንት ኢብራሂም ራይሲ እና ከውጭ ጉዳይ ሚኒስቴር ሁሴን አሚራቦ ዶላያንም በተጨማሪ በሄሊኮፕተር ውስጥ ተሳፍረው የነበሩ 8 ከፍተኛ ባለስልጣናትና አብራሪዎችም ሕይወታቸው አልፏል። የፕሬዝዳንቱንና የውጭ ጉዳይ ሚኒስትሩን ህልፈት ተከትሎም የኢራን መንግስት አስቸኳይ ስብሰባ መጥራቱ ነው የተነገረው። የሄሊኮፕተር አደጋው ከአዘርባጃን ጋር በምትዋሰነውና ከቴህራን በ600 ኪሎ ሜትር ርቀት ላይ በምትገኘው ጆልፋ በተሰኘች ከተማ መድረሱ ተገልጿል። ፕሬዝዳንት ኢብራሂም ራይሲ ከአዘርባጃን በምትዋሰነው የኢራን የድንበር ከተማ ግድብ መርቀው ሲመለሱ የተሳፈሩበት ሄሊኮፕተር ከተራራ ጋር በመጋጨቱ አደጋው እንደደረሰም ተነግሯል። በ63 ዓመታቸው ሕይወታቸው ያለፈው ፕሬዝዳንት ኢብራሂም ራይሲ በፈረንጆቹ 2021 ነበር የኢራን ፕሬዝዳንት በመሆን ስልጣን የያዙት። ዘገባው የአል ዐይን አማርኛ ነው። የግንቦት 12 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።